በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብይ ጾም ሁለተኛይቱ ሰንበት ቅድስት ተብላ ትጠራለች። ይሄ ቅድስት የተባለበት ምክንያቱ ምንድን ነው የሚለውን ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱ በሚያስተምረን እሱ በይቅርታውና በረድኤቱ በልባችንም እንዲያሳድርልን ደጅ እየጠና ነው በምንከታተለው መርሃ ግብራችን የምንከተለው ወይም የምንከታተለው ይሆናል። አምላካችን አሁንም ይህንን የመጀመሪያውን ሳምንት ዘወረደን አሳልፎ ለቅድስት ደግሞ በሰላም ስላደረሰን ስሙ የከበረ የተመሰገነ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም የሚጀምርበት ሁለተኛው ሰንበት ቅድስት ተብሎ የሚጠራበት ምክንያት ከዚሁ ሰንበት ዋዜማ ጀምሮ የሚዘመረው ጾመ ድጓ ቀለሙ ዛቲ ዕለት ቅድስት ይእቲ፣ ይህች ቀን የተቀደሰች ናት። ሰንበትየ ቅድስትየ እንተ ዐረፍኩ፣ ያረፍኩባት ቅድስት ሰንበት ናት። ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ አለ። እግዚአብሔር አብ ቀደሳ ለሰንበት፣ አብ ሰንበትን አከበራት ቀደሳት እያለ የሰንበትን ቅድስና እያነሳሳ ስለሚዘመር ይህ ሳምንት ቅድስት ተብሏል። ስያሜውም ሰንበት የእረፍት ቀን እንድትሆን በኦሪትም በሐዲስም እግዚአብሔር የባረካት የቀደሳት ዕለት መሆኗን የሚያሳስብና እግዚአብሔር ቅዱስ እንደሆነ የፈጠረውም ሰውም ቅድስናን መያዝ የሚገባው መሆኑን የሚያሳስብ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 3፣ ዘጸአት 20፣ ዘሌዋውያን 19:2፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 6። አስቀድመን ደግሞ እንዳልናችሁና እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። እናንተ ራሳችሁ እርስ በርሳችሁ ልትዋደዱ ከእግዚአብሔር ተምራችኋልና ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁም። እንዲሁ በመቄዶንያ ሁሉ ላሉት ወንድሞች ሁሉ ታደርጋላችሁና። ነገር ግን ወንድሞች ሆይ ከፊት ይልቅ ልትበዙ በጸጥታም ትኖሩ ዘንድ በአገባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን ብሎ ሐዋርያው ቅዱስ ጳውሎስ እንደነገረን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13ም ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን እየኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ሳር ነውና እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው ብሏል። በሐዋርያት ሥራ ምዕራፍ 10 ቁጥር 17 ደግሞ ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁ ነበር። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሦስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበት ምክንያት ምንድን ነው አላቸው። እነሱም ጻድቅ ሰው እግዚአብሔርንም የሚፈራ በአይሁድም ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣህ ዘንድ ካንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። እርሱም ወደ ውስጥ ጠርቶ እንግድነት ተቀበላቸው። በነገውም ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩት ወንድሞች አንዳንዶቹ ከእርሱ ጋር አብረው ሄዱ። በነገውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቅርብ ዘመዶቹን በአንድነት ጠርቶ ይጠባበቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው ርኩስና የሚያጸይፍ ነው እንዳልል አሳየኝ። ስለዚህም ደግሞ ብትጠሩኝ ሳልከራከር መጣሁ። አሁንም በምን ምክንያት አስመጣችሁኝ ብዬ እጠይቃችኋለሁ አላቸው። ቆርኔሌዎስም እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ እጸልይ ነበር የሚለው ምንባብ እንደዚሁ በዚህ ዕለት የሚታሰብ ነው ማለት ነው። መዝሙር 95 ቁጥር 5 ላይም እግዚአብሔርሰ ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወእበየ ስብሐት ውስተ መቅደሱ። እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደስ ውስጥ ናቸው የሚለው ምስባክም እንደዚሁ የሚሰበክበት ነው። በወንጌሉም ደግሞ ማቴዎስ ወንጌል ምዕራፍ 6 ቁጥር 16 ስትጦሙም እንደ ግብዞች አትጠውልጉ፣ እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክብሃል። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብ ደግሞ በዚያ ይሆናልና። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነቱ ሁሉ የጨለማ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህም እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ለሰውነታችሁ በምትለብሱት አትጨነቁ ይለናል አምላካችን። እንግዲህ በዚሁ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ጀምሮ የተነገረው ቃል እንግዲህ እነዚህ ሁሉ የሚሰበኩበት ሳምንት ሆኖ ነው የሚያልፈው። እንግዲህ ሳምንቱን ይይዝና ቅድስት ሰንበቷን ሳምንቱ ሙሉ ቅድስት ሰኞ፣ ቅድስት ማክሰኞ፣ ቅድስት ረቡዕ እያለ እስከሚቀጥለው እስከ ምኩራብ ድረስ ይሄዳል ማለት ነውና በሰንበቱ እንግዲህ የሚነበቡት ምንባባት እነዚህን ይመስላሉ ለማለት ባጭሩ ጠቆም ለማድረግ ነው። እስኪ ይህንኑ ከሌላ ምንጭ ጠቅሰን ደግሞ እንደ እግዚአብሔር ፈቃድ ቅድስት የሚለውን ለማየት እንሞክር። ቅድስት ማለት ልዩ፣ ጽኑ፣ ክቡር ማለት ነው። የአብይ ጾም ሁለተኛ ሳምንት ሲሆን ከላይ ለመግለጽ እንደሞከርነው እኛም እንዳንረሳው የጌታ ጾም ወይም ጾመ አርባ የሚጀምርበት የመጀመሪያው ሳምንት ነው። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ለዘመኑ ጥንትና ፍጻሜ፣ ለግዛቱ ዳርና ድንበር ወይም ወሰን የሌለበት አምላካችን መጾም የጀመረበት የመጀመሪያው ሳምንት ስለሆነ ቅድስት ተብሏል። እቀደስ ኃይል ቅዱስ፣ እከብር ኃይል ክቡር፣ እነግስ ኃይል ንግስና የባህሪው የሆነ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ የጾምን ጥቅምና ስርዓቱንም ሊያስተምረን መጾም የጀመረበት ሳምንት ነው። ይህ ሳምንት የጌታችንና የመድኃኒታችን የኢየሱስ ክርስቶስን የባህሪ ቅድስናም የሚነገርበት ሳምንት ነው። እንዲሁም እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ያለውን ቃል በማሰብ አንደኛ ጴጥሮስ ምዕራፍ 1 ከላይ እንዳየነው በጾምና በጸሎት ተግተን በንስሐ ጥምቀት ታጥበን ስጋውና ደሙን በመቀበል እንድንቀደስ የሚሰበክበትም ሳምንት ነው። ስለዚህች ቀን ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ተናግሮታል እንዲህ በማለት የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበቱ በፊቱ ቅድስናና ግርማ በመቅደስ ውስጥ ናቸው በማለት ቅድስናና ክብር የባህሪው መሆኑን ተናግሯል። መዝሙር 95። ነገር ግን እኛ ከርኩሰታችን የምንቀደስበትና የምንከብርበትን ስርዓት ሊሰራልን አንድም አዳም በመብል ምክንያት ከክብሩ ተዋርዶ ነበርና በአዳም ምትክ ተተክቶ ካሳ ሊከፍልለት ጌታችን መጾም መጀመሩን ከዲያብሎስ ጋር መፈተኑና ከዲያብሎስ ጋር መፈተኑንና ወይም መፈተኑና በዲያብሎስ ማለት ነው መፈተኑና መከራ መቀበሉ የሚነገርበት ሳምንት ነው። እንግዲህ ይሄ ከዲያብሎስ ተፈተነ፣ እንዴት ኢየሱስ ክርስቶስ በዲያብሎስ ይፈተናል የሚለውን ሰሞኑን ወደ በዛው ስለምንመጣበት ያኔ የበለጠ ግልጽ ይሆንልናል። ልብ ልንለው የሚገባን ጉዳይ ግን ሳምንቱ ቅድስት የተባለበት ምክንያት ለጌታችን ለኢየሱስ ክርስቶስ ቅድስና የባህሪው መሆኑን የጾመውም ስለኛ እንጂ ስለ ራሱ አለመሆኑን ነው። በዚች ቅድስት በተባለች እሁድ ከወንጌልም በማቴዎስ ወንጌል ከላይ እንዳየነው ምዕራፍ 6 ያለው ይነበባል። ስትጦሙ እንደ ግብዞች አትጠውልጉ የሚለው አሁን ያነበብነው ማለት ነውና ይሄ ሁሉ የሚነገርበት ሳምንት ሆኖ እንግዲህ ይሰነብታል ማለት ነው። እንግዲህ የሚነግረን ስትጾሙ እያለ የሚነግረን ይሄ ምንባብ የጾምን አስፈላጊነት፣ ጌታችን የጾመው የጾምን አስፈላጊነትንና እንዴት መጾምም እንደሚገባን ለእኛ ሊያስተምረን መሆኑን ነው። እንግዲህ ከእግዚአብሔር ዋጋ ለማግኘት ጾመን ከሰው ጊዜያዊ ክብር ወይም ከንቱ ውዳሴ እንዳናገኝ ወንጌሉ ባዘዘን መንገድ ልንጾም ይገባናል። ከላይ እንዳነበብነው እንግዲህ በተለይም ጾምን በምንጾምበት ጊዜ ራሳችሁን ተቀቡ፣ ፊታችሁንም ታጠቡ፣ እንደ ግብዞች እንዲሁ አትሁኑ የሚለውን ነገር ነው ከብዙ በጥቂቱ ለማየት ምን ማለት እንደሆነ። እንግዲህ ግብዞች በሚጾሙበት ጊዜ ሰው እንዲያውቅላቸው ፊታቸውን አጠውልገው ግንባራቸውን ቋጥረው ሰውነታቸውን ለውጠው ይታያሉ። እነዚህም በዚህ ዓለም የሚቀረውን ውዳሴ ከንቱ በማግኘታቸው የወዲያኛውን ዓለም ዋጋ ያጡታል። እናንተስ በምትጾሙበት ጊዜ ራሳችሁን ተቀቡ፣ ፊታችሁንም ታጠቡ፣ የተቀባ የታጠበ እንዳይታወቅበት አይታወቅባችሁ አሉ። ይህስ በአዋጅ ጾም ነው ወይስ በፈቃድ ጾም ነው ቢሉ በፈቃድ ጾም ነው እንጂ በአዋጅ ጾምስ ምንም ውዳሴ ከንቱ የለበትም፣ ምክንያቱም ሁሉ ይጾመዋልና። አንድም በገዳም ነው ወይስ በከተማ ቢሉ በከተማ ነው እንጂ በገዳምስ ምንም ውዳሴ ከንቱ የለበትም። ምስጢራዊ መልእክቱ ግን ታጠቡ ማለት ንጽሕናን ያዙ፣ ተቀቡ ማለት ደግሞ ፍቅርን ገንዘብ አድርጉ ማለት ነው። እንዲህም በማድረጋችሁ ማለት ጾመ ፈቃድን ተሰውራችሁ በመጾማችሁ ተሰውሮ የሚያያችሁ አባታችሁ በቅዱሳን መካከል ዋጋችሁን ይሰጣችኋል አለ። እንግዲህ ለሁለት ጌቶች መገዛት አይቻለውም ብሎም ደግሞ የተናገረውም አለ። ጌታ ሰው ለሁለት ጌታ መገዛት አይቻለውም ብሎ የተናገረው ይህም ባይሆን እገዛለሁም ቢል አንዱን ይጠላል፣ ሌላውንም ይወዳል፣ ለአንዱ ይታዘዛል፣ ለሌላው አይታዘዝም። ምክንያቱም አንዱ ቆላ ውረድ ሲለው ሌላው ደግሞ ደጋ ውጣ ቢለው ከሁለት ለመሆን ስለማይችል ነው። እንዲሁም ሁሉ እናንተም ለእግዚአብሔርና ለገንዘብ መገዛት አይቻላችሁም አለ። ስለዚህ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ልብስ ከመስጠትማ ስጋን ከአራቱ ባህርያት አዋህዶ መፍጠር አይበልጥምን? ነፍስና ስጋን አዋህጄ የፈጠርኳችሁ እኔ ትንሹን ነገር ምግብና ልብስን እንዴት እነሳችኋለሁ? አለ። ምስጢራዊ መልእክቱ ደግሞ አንደኛ ምግብ ከመስጠትማ ነፍስን ካለችበት ማምጣት አይበልጥምን? ልብስ ከመስጠትማ ስጋን ከመቃብር ማስነሳት አይበልጥምን? ታዲያ ነፍስን ካለችበት አምጥቼ ስጋን ከመቃብር አስነስቼ አዋህጄ በመንግሥተ ሰማያት በክብር የማኖራችሁ እንዴት ምግብና ልብስ እነሳችኋለሁ ሲለን ነው። በሌላ መልኩም ስጋዬን ደሜን ከመስጠትማ ነፍስና ስጋን ማዋሃድ አይበልጥምን? ታዲያ ነፍስና ስጋን አዋህጄ ሰው የሆንኩላችሁ እኔ እንዴት ስጋዬና ደሜን እነሳችኋለሁ ማለት ነው። ስለሆነም ዘር መከር የሌላቸውን በጎታ በጎተራ በሪቅ የማይሰበሰቡትን ሰማያዊ አባታችሁ የሚመግባቸውን አዕዋፍን አብነት አድርጉ። እናንተ ከእነሱ አትበልጡምን? ለእኒያ ምግብ የሰጠ ለእናንተ ይነሳችኋልን? አለ። ምስጢራዊ መልእክቱም እግዚአብሔር በምድረ በዳ የመገባቸውን እስራኤል ዘሥጋን አስቡ። በዘመነ ብሉይ በነበሩት ከእነርሱ በዘመነ አዲስ ያላችሁትን እናንተን ማለትም በዘመነ ብሉይ ከነበሩት ከእነርሱ እናንተ በዘመነ ሐዲስ ያላችሁት እስራኤል ዘነፍስ የተባላችሁት አትበልጡምን? ለእኒያ የሰጠሁ ለእናንተ ነሳችኋለሁን? ማለት ነው። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ እንደነዚህ ወይም ደግሞ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ ሃይማኖት የጎደላችሁ ለእናንተማ እንዴት ልብስ ይነሳችኋል? ስለሆነም ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህንንስ ሁሉ ሃይማኖትና ምግባር የሌላቸው አሕዛብ ይፈልጉታል። እናንተስ አስቀድማችሁ መንግስቱንና ጽድቁን እሹ። ይህም ማለት አስቀድማችሁ ሃይማኖትን፣ ምግባርን፣ ልጅነትና መንግስተ ሰማያትን ፈልጉ።
የዚህ ዓለምስ ነገር ሁሉ በራት ላይ ዳረጎት እንዲጨመር ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል አለ። ይህም ለነገ ያጸናናል ብላችሁ አብዝታችሁ አትመገቡ፣ የነገውን ነገ ትመገቡታላችሁ። እንዲሁም ነገ እናዘዘዋለን ብላችሁ ኃጢአታችሁን አታሳድሩ፣ የነገውን ነገ ትናገሩታላችሁ ማለቱ ነው። እንግዲህ ከብዙ በጥቂቱ መቼም የቅድስት ቤተክርስቲያናችን ትምህርት ይሄን ይመስላል ለማለት ለመጠቆም ያህል ነው። የሁለተኛውን ሰንበት ቅድስትን ስናስብና በውስጡ የሚነገረውን በሳምንቱ የሚነበበው ምንባባት በዚህ በዚህ መልኩ የሚፈቱና የሚተረጎሙ፣ የሚተነተኑ፣ የሚመሰጠሩ ናቸው ለማለት ነው። እግዚአብሔር አምላካችን እንግዲህ ቅድስት ከተባለች ከሁለተኛይቱ የዐቢይ ጾም ሰንበት ረድኤት በረከት እንዲያሳትፈን እርሱ አምላካችንም ደግሞ ጾሙን የጾመበት የጀመረበት ነው። ባለፈው እንዳልናችሁ እንግዲህ እንዳንረሳው መቼም በየጊዜው ማስታወስም ቢሆን ጌታችን ከተጠመቀ በኋላ ሳይውል ሳያድር፣ ከቆመ ሳያርፍ፣ ከዘረጋ ሳያጥፍ ጾሙን የጀመረው ቅድስት በተባለች ሰንበት ማግስት ነው። እንግዲህ የጌታ ጾም የሚጀምርበት ነው ማለት ነው። ከዛ የሚጨርሰው መቼ ነው? ሆሳዕና እንደ እሑድ ሆኖ ወደዚህ ያለው እንግዲህ እስከ ኒቆዲሞስ አርብ ድረስ የጌታ 40ው መሀል ያለው 40ው መዓልትና 40ው ሌሊት ጌታችን የጾመው ጾም እንደሆነ እንዳንዘነጋው ለማሳሰብ ያህል ነው። መቼም ድግግሞሽ እንዳይሆንባችሁ ነው እስከዛሬ በተለያዩ ክፍሎች ስናየው ስንመለከተው ስለቆየን። አሁንም እንግዲህ አምላካችን በቸርነቱና በምሕረቱ ቀሪውን ጊዜ እንዲባርክልን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ዋናውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስስትን፣ ትዕቢትን፣ ፍቅረ ነዋይን፣ ስስትን በትዕግስት፣ ትዕቢትን በትህትና፣ ፍቅረ ነዋይን በመጥላት ወይም በጸሊአ ነዋይ ድል ያደረገበትን ይህንን የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለውን ትርጓሜ መድኃኔዓለም ዕድሜውን ይስጠን። የሚቀጥለው ጊዜ የምንመለከት ይሆናል። መቼም ስለ ጾም አንዴ ስለጀመርን ለሁላችንም በእውነት ማካተቻ የሆነ ልብን የሚያሳርፍ አምላካችን በቸርነቱ በነጻች በጎላች በቅድስት ቤተክርስቲያናችን የሚያስተምረንን ከተለያዩ ምንጮች እየጠቀስን የምንሰማውን መከታተል እንግዲህ እንዳትዘነጉ። እናንተም መቼም ስንጾምም ቃሉንም እየሰማን ቅድስት ቤተክርስቲያን የምታስተምረውንም ትምህርት እየተከታተልን ከሁሉ በላይ ደግሞ የምጾመው ለምንድን ነው? በዚህ በጾም ያገኘሁት ምንድን ነው? አምላኬ እሱ አምላካችን በቸርነቱና በምሕረቱ መጾም ሳያስፈልገው ጾሞ ድል የነሳልኝ ምንድን ነው? ይሄ የኃጢአት ስሮች የተባሉ እነዚህ ሶስቱ ሁላችንም የሚረብሹ የሚፈትኑ ናቸውና እነዚህ እንዴት አድርጎ ነው ድል የነሳቸው? ዲያብሎስስ ፈተነው ሲባል ወደ ተራራ ወሰደው ሲባልስ ምን ማለት ነው? እነዚህ እንግዲህ በዚሁ እየተከታተልነው ባለነው በጾም ጉዳያችን በሰባተኛውም በስምንተኛ በዘጠነኛ ክፍል እያልን እንግዲህ ክፍል ክፍል እየሰጠን ያው እየሰማነው ነው። ሁሉንም ደግሞ በአንድ ላይ ደግሞ ፈቃደ እግዚአብሔር ሆኖልን playlist የሚል መቼም አንድ ላይ ሁሉም የተቀመጡ አሉ። እነሱን እዛ ላይ ታገኟቸዋላችሁ። ያመለጧችሁን ክፍል 1 ክፍል 2 የሚለውን ሁሉም አንድ ላይ ስላለ አረፍ ስትሉ ቁጭ ስትሉ በዚህ በጾም ጊዜ መቼም ብዙዎቻችን መንፈሳዊ ነገር ላይ ነው የግድ ማተኮር የሚገባ፣ ሁላችንም ማተኮር የሚገባን። የቀረውን እሱ በቸርነቱ ይሞላልናል። የምንችለው እናደርጋለን፣ እንሰራለን፣ እንሮጣለን፣ እንደክማለን። ከዛ ደግሞ እሱ አምላካችን ደግሞ የወደደው እንዲሰራልን እንደ አቅማችን እየሰገድን፣ እንደ አቅማችን እየመጸወትን፣ እንደ አቅማችን እየጾምን እግዚአብሔር አምላካችን የወደደውን ስራ ደግሞ በሕይወታችን በኑሯችን ሁልጊዜም መንፈሳዊ ሕይወትን እያላበስን እንድንኖር እየተማጸንነው ነው። ጾምን አጀንዳ ይዘን መጾም የሚገባን እንጂ እንደው የልምድ ማድረስ የሰዓት ማድረስም እንዳይሆንብን አምላካችን በቸርነቱ ሁልጊዜም በይቅርታውና በረድኤቱ እንዲጎበኘን እሱ እንደሚወደው በምንችለው አቅም ጾምን ወደን ፈቅደን ደስ ብሎን እንድናደርገው ያስፈልገናል። ስለዚህ የሚነገሩትን ነገሮች ሁሉ ብንችል ማስታወሻም እየያዝን ለወደፊትም ስለሚጠቅመን ጠያቂም ቢመጣ ለመመለስ እንዲያመቸን ትንሽ እንደው ደብተር ነገር ይዞ ጥቅሶች ስለሚኖሩ ማስታወሻ እየያዙ በየጊዜው ጥያቄ ምንድነው ይሄ ነገር በየዓመቱ የምንነጋገርበት ስለሆነ እንግዳ እንዳይሆንብን ማስታወሻዎች እየያዝን እንድንከታተለው ነው። ጾም ማነው ጸሎት ደግሞ ለማድረስ የምትፈልጉ በተለይ በተለይ ደግሞ መዝሙረ ዳዊት በብዛት የሚነበብበት ውዳሴ ማርያሙም ሌሎችም ሁሉ የሚደረሱበት ነው። በተለይ መዝሙረ ዳዊት ለማንበብ ለምትፈልጉ ወይም የማትችሉም ካላችሁ የምትቸገሩ ማለት ነው፣ ከስራ አጋጣሚ ሁኔታ የምትቸገሩም ካላችሁ 150ውን መዝሙር ቀድተን አስቀምጠንላችኋል እዚሁ ማህደረ ተዋሕዶ ላይ። ያንን እንግዲህ 10 10 10 ሆኖ ተቀምጧል። ያንን ብትችሉ ብትችሉ ቢሆን ቢሆን ራሳችሁ ማንበብ ቆማችሁ፣ ካልሆነ ግን ከአቅም በላይ ሆኖ ግን መጽሐፉም የሌላችሁ በስራ አጋጣሚም ደግሞ የማትችሉ ደግሞ ከፍታችሁ መስማት እንድትችሉ ከ1 እስከ 10 ከ11 እስከ 20 እያልን 15 ክፍል አድርገን አስቀምጠንላችኋል። ቆይቷል እንደውም ከተቀመጠ። ይህንንም ያው playlist የሚለው ላይ subscribe ያደረጋችሁም ያላደረጋችሁም እንግዲህ ስትገቡ ታገኙታላችሁ። ማህደረ ተዋሕዶ ብላችሁ ስትገቡ ከላዩ ላይ የመጀመሪያው home ይላል። ይሄ በየቀኑ የሚወጣው እንግዲህ ከዛ ደግሞ ቪዲዮ የሚል አለ። ከቪዲዮ ቀጥሎ playlist ማለት ዝርዝር ሁኔታ ማለት ነው።
ነው። አንዳንድ ጊዜ የተለያዩ መርሃ ግብሮቻችንን በ9 ክፍል፣ በ10 ክፍል፣ በ5 ክፍል፣ በ6 ክፍል እያልን የምናስቀምጣቸውን በተለያየ ጊዜም ቢሆኑ አንድ ላይ አንድ ላይ ሆነው ተቀምጠዋል። እነሱን በተከታታይ ለመከታተል እንዲያመቻችሁ ተብሎ የተቀመጠ ነው። ስለዚህ መዝሙረ ዳዊትም ተቀምጧል። እሱን እየከፈታችሁ እንግዲህ 10 10 ብትችሉ በራሳችሁ ቆማችሁ ብለናል። እንግዲህ እንዳትዘነጉት እሱን ነገር ደስ ይለዋል እግዚአብሔርም እንደው ትጋታችን እያየ ማለት ነው። ግን ከአቅም በላይ ሆኖብን በርቀት ሆነን መጽሐፍ ቅዱስ የሌለን ወይም ደግሞ መዝሙረ ዳዊት የሌለን እንዲሁም ደግሞ በስራ ምክንያት በስራ ጫና በየሆስፒታሉ በተለያየ ቦታ ያለን እናቶቻችን እንደው ለማንበብ ቢቸገሩ ይችን ነገር ከፍተው እንዲሰሙ ጸሎቱን በዛ መልኩ አስቀምጠናል። ውዳሴ አምላክ አለ፣ ገድላት አሉ፣ ድርሳናት አሉ። እንደ እግዚአብሔር ፈቃድ እነዚህን ሁሉ እዛው ላይ ታገኛላችሁ። ወደታች እየወረዳችሁ እየፈለጋችሁ የዕለት የዕለቱን ማንበብ ነው። አርጋኖን አለ። እነዚህን ሁሉ እንደ እግዚአብሔር ፈቃድ እንግዲህ ቸርነቱና ምሕረቱ መድኃኔዓለም በዝቶልን ወደ እናንተ ያስቀመጥናቸው ናቸው። ከዚህ በፊት ያንን እየተከታተልን በተለይ በተለይ መንፈሳዊ ነገርን እያተኮርን በዛ መልኩ አምላካችን ደጅ እንድንጠናው ነው። እሱን ደጅ ስንጠናና በልባችን ተንበርክከን ይቅርታ ስንጠይቀው ሕዝባችን፣ ሀገራችን፣ ቤተክርስቲያናችን እኛም ሕይወታችን ሁሉ የተቀደሰ የተባረከ ይሆናል። እሱም ደግሞ ያሰበልንን መልካሙን ነገር ከሕይወታችን አያጠፋብንም። በዚህ መልኩ እንድንተጋ ያስፈልገናልና ነው። እንዳልነው እንግዲህ በሚቀጥለው ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጾም ጋር በተያያዘ 40ው መዓልትና 40 ሌሊትን እንዴት ጾመ፣ ዲያብሎስስ ምን ብሎ ፈተነው፣ እሱስ እንዴት ብሎ ረታው፣ እነዚህ እነዚህ ነገሮች የምንመለከትበት ይሆናል። የዛሬው መርሃ ግብሮቻችን ያገኘነው Ethiopian Orthodox.org ከተባለው website ላይ ቆየት ካለ ጾምን በተመለከተ ከተጻፈው ነው። ሰባቱ አጽዋማት የሚልም ደግሞ እንደዚሁ መጽሐፍ ጾም ለምን እንዴትና መቼ ከሚለው መጽሐፍ እንዲሁም ኪዳነ ጽድቅ የቅዱስ ማቴዎስ ወንጌል ማብራሪያ ከነዚህ ከሶስቱ ነው አውጣተን ወደ እናንተ ይህን መርሃ ግብር ያመጣነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እሱ አምላካችን ቅድስና የባህሪ የሆነ እኛም የተቀደሰ ሕይወትን እንድንመራ የቅድስና ሕይወት ከሕይወታችን እንዳይጠፋ ምሕረትና ቸርነቱን አብዝቶልን እሱ በወደደውና በፈቀደው እሱ እየቀደመልን እሱ እየመራን ሕይወታችንን በቸርነቱ እንዲያቃናልን መጨረሻችንም እንዲያሳምርልን ፈቃዱ ይሁንልን። የቅዱሳን አምላክ ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። አሜን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ስናደምጥ የቆየነው። የቀጠሮ ሰዎች ይበለን። አዛኝት እናቱም እመብርሃን ከሁላችን ጋር ትሁንልን። አሜን። ይቆየን።